የሚኒስትሮች ምክር ቤት በተለያዩ ጉዳዮች ላይ ተወያይቶ ውሳኔዎችን አሳለፈ። ፍትህ ሚኒስቴር የሚሰጣቸውን አገልግሎቶች በዲጂታል መታወቂያ ብቻ ሊያደርግ እንደሆነ ተገለጸ። የፕሪቶሪያውን ስምምነት በሚመለከት በአፍሪካ ህብረት ሪፖርት ቀርቦ ውይይት ተደረገ። ካዝና ሰብረው ገንዘብና ክላሽንኮቭ መሳሪያ ይዘው ተሰውረዋል የተባሉ ተከሳሾች በእስራት ተቀጡ። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የሐቅና ሳቅ ሚዲያ ተከታታዮች እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። አብራችሁን ቆዩ። መቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል በአዲስ አበባና በክልል የጀመረውን ስራውን ለማጠናቀቅ 5 ቢሊየን ብር እንደሚያስፈልገው ጥሪ ማስተላለፉ ይታወቃል። በአዲስ አበባ ዋናው ማዕከል የሚገነባውን ባለ 15 ወለል የአረጋውያን መኖሪያና ዘመናዊ ሆስፒታል ለመጨረስና ተጎጂዎችን ከጎዳና አንስቶ ህንፃውን ወደ ስራ በማስገባት ለማጠናቀቅ 4.3 ቢሊየን ብር ያስፈልገኛል ማለቱም የሚታወስ ነው። ይህን የገንዘብ ማሰባሰቢያ ሂደት ለማሳካትም ከየካቲት 1 ጀምሮ ሀገራዊ የገቢ ማሰባሰቢያ በሰይፉ on EBS Tube ላይ በማድረግ ላይ እንደሚገኝም የሚታወቅ ነው። የሐቅና ሳቅ ሚዲያ ቤተሰቦችም መቄዶንያ ለጀመረው ህንፃ የ finishing ሥራ ማጠናቀቂያ ያሰባሰቡትን 530 ሺህ ብር የገቢ ማሰባሰቢያ በሚደረግበት የሰይፉ ስቱዲዮ በመገኘት አቤ ቶኪቻው አስረክበዋል። ለዚህም ቤተሰቦቻችንን እናመሰግናለን። የሚኒስትሮች ምክር ቤት በተለያዩ ጉዳዮች ላይ ተወያይቶ ውሳኔዎችን አሳለፈ። የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው 42ኛ መደበኛ ስብሰባው በተለያዩ ጉዳዮች ላይ ተወያይቶ ውሳኔ አሳልፏል። በቅድሚያ ምክር ቤቱ የተወያየው የኢትዮጵያ የአደጋ ስጋት ሥራ አመራር ረቂቅ አዋጅ ላይ ነው። አዋጁ በተቋሙ የተጀመረውን የሪፎርም ስርዓት ወደ ተግባር በመለወጥ በኢትዮጵያ የሕዝቡን የእርስ በርስ መረዳዳት ባህል ማጎልበትና ተረጅነትን በዘላቂነት በሀገር አቅም መወጣትን ማዕከል በማድረግ የአደጋ ጉዳት ሰለባ ለሆኑ ዜጎች ከሰብአዊ ድጋፍ መርሆች፣ ከዘላቂ የልማት ፕሮግራሞችና ከሰላም መስፈን ጋር በማስተሳሰር ማኅበራዊ፣ ኢኮኖሚያዊና ሞራላዊ ጉዳቱን ለመቀነስ የሚያስችል ነው። ምክር ቤቱ በጉዳዩ ላይ በሰፊው ከተወያየ በኋላ ግብአቶችን በማከል ወደ ሕዝብ ተወካዮች ምክር ቤት እንዲተላለፍ በሙሉ ድምፅ ወስኗል። በመቀጠልም ምክር ቤቱ የተወያየው በሦስት የተቋማት ማቋቋሚያ ረቂቅ ደንብ ላይ ነው። የኢትዮጵያ መከላከያ ዩኒቨርሲቲ ማቋቋሚያ ደንብ ዩኒቨርሲቲው ዓላማውን ለማሳካት የአደረጃጀት ማስተካከያዎችንና የአሰራር ለውጦችን ለማድረግ የመከላከያ ስፔሻላይዝድ ሪፈራል ሆስፒታል ግሩፕና የመከላከያ ዲያግኖስቲክ ማዕከል ማቋቋሚያ ደንብ ተቋሙ የሀገሪቱን የልዕለ ሕክምና የዲያግኖስቲክ እና ተዛማጅ አገልግሎት ፍላጎትን ለማሟላት እንዲሁም የተሻለ ሕክምና ፍለጋ ወደ ውጭ አገር የሚሄዱ ታካሚዎች በሀገር ውስጥ አገልግሎቱን እንዲያገኙ ለማድረግ እንዲሁም የመከላከያ ኢንጂነሪንግ ኢንዱስትሪ ግሩፕ ማቋቋሚያ ደንብ የተቋሙን ተግባርና ኃላፊነት በመደንገግ ለሀገር እድገት የበኩሉን ሚና እንዲወጣ ለማድረግ የሕግ ማዕቀፍ ሆኖ ቀርቧል። ምክር ቤቱ በቀረቡት ረቂቅ ደንቦች ላይ በሰፊው ከተወያየ በኋላ ግብአቶችን በማከል በነጋሪት ጋዜጣ ታትመው ከወጡበት ቀን ጀምሮ በስራ ላይ እንዲውሉ በሙሉ ድምፅ ወስኗል። በተከታይ መረጃ ፍትህ ሚኒስቴር የሚሰጣቸውን አገልግሎት በዲጂታል መታወቂያ ብቻ ሊያደርግ እንደሆነ ገለጸ። በሚኒስቴር መስሪያ ቤቱና ተጠሪ ተቋማቱ የሚሰጡ አገልግሎቶችን በዲጂታል መታወቂያ ብቻ ለማድረግ እየሰራ መሆኑን ፍትህ ሚኒስቴር አስታውቋል። በፍትህ ሚኒስቴርና በተጠሪ ተቋማት የሚሰጡ አገልግሎቶችን በብሔራዊ መታወቂያ ብቻ ማድረግ የሚያስችሉ የቅድመ ዝግጅት ስራዎች እየተሰሩ እንደሆነ የፍትህ ሚኒስትር ዴኤታ በላይሁን ይርጋ ተናግረዋል። በዚህ ዓመት ለጠበቆች የመታወቂያ መስጠትና ማደስ አገልግሎትን በዲጂታል መታወቂያ ብቻ ለማድረግ ዝግጅት እየተደረገ መሆኑን አንስተዋል። በተጨማሪም ሰነዳቸውን ሙሉ በሙሉ digitalize የማድረግ ሥራ መከናወኑን ገልጸዋል። ይህንንም ከዲጂታል መታወቂያ ፕሮግራም ጋር በማስተሳሰር አገልግሎት እንደሚጀምር ጠቅሰው በብሔራዊ መታወቂያ ብቻ የሚሰጡ አገልግሎቶችን የመለየት ሥራ እየተሰራ ስለመሆኑም ጠቁመዋል። በቀጣይ መረጃ የፕሪቶሪያውን ስምምነት በሚመለከት በአፍሪካ ህብረት ሪፖርት ቀርቦ ውይይት ተካሄደ። በትግራይ ክልል የነበረውን ግጭት ያስቆመው የፕሪቶሪያው የሰላም ስምምነት ሂደትን በተመለከተና ከስምምነቱ ሌሎች ምን እንማር በሚል ርዕሰ ጉዳይ የካቲት 9 2017 ዓ.ም ውይይት ተካሂዷል። በዚህ ውይይት ላይም የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳና የህወሓት ሊቀመንበር ደብረጽዮን ገብረ ሚካኤል የተገኙ ሲሆን ከኢትዮጵያ መንግስት በኩል ደግሞ የውጭ ጉዳይ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ፣ የሰላም ሚኒስትሩ አቶ መሐመድ እድሪስ እና ሌሎች ተገኝተዋል። የፕሪቶሪያውን ስምምነትና አፈጻጸም የተመለከተውን ሪፖርት ደግሞ ተሰናባቹ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማህማት፣ የቀድሞ የናይጄሪያ ፕሬዝዳንትና የአፍሪካ ህብረት አደራዳሪ ቡድን ሰብሳቢ ኦሉሴጉን ኦባሳንጆ እና ከፍተኛ ኮሚሽነሮች አቅርበዋል። ከአንድ ሰዓት በላይ የዘለቀው ውይይት ከተካሄደ በኋላ አቶ ጌታቸው ከጋዜጠኞች ለቀረበላቸው ጥያቄ ምላሽ ሰጥተዋል። የጊዜያዊ አስተዳደሩ ፕሬዝዳንት የዛሬው መድረክ እስካሁን የሄድንበትን ርቀት መገምገም ነው። ከጀመርነው ፍጥነት አንጻር ገና ያላለቁ ነገሮች አሉ፣ ግን በተሻለ ፍጥነት መጨረስ የምንችልበት እድል ለማግኘት ነው የመጣ ነው ብለዋል። አክለውም ሰላምን ከመስበክ ሰላምን ከመተግበርም ሆነ ከምንም ነገር በላይ ግን ተፈናቃዮች ወደ ድሮ ሕይወታቸው የሚመለሱበትና ሕገ መንግስቱ በሚያስቀምጠው መሰረት የፕሪቶሪያው ውል ሙሉ በሙሉ ተፈጻሚ የሚሆንበት ጉዳይ ላይ ነው የተወያየ ነው። በቀጣይም በዚህ መሰረት የምንቀጥል ይመስለኛል ብለዋል። በፍርድ ቤት መረጃ ካዝና ሰብረው ገንዘብና ክላሽንኮቭ መሳሪያ ይዘው ተሰውረዋል የተባሉ ተከሳሾች በእስራት ተቀጡ። ተከሳሾቹ ወንጀሉን የፈጸሙት ሰኔ 8 2015 ዓ.ም በቦሌ ክፍለ ከተማ ወረዳ 1 ልዩ ቦታው ቦሌ ቅዱስ ሚካኤል ከሚገኘው የኦሮሚያ ህብረት ሥራ ባንክ ደሞደዲ ቅርንጫፍ ከሌሊቱ 7 ሰዓት አካባቢ ነው። ፍቅሩ እንግዳና ናቶሊ ደሴ የተባሉ ተከሳሾች በመመሳጠርና አስቀድሞ በመዘጋጀት የማታ ጥበቃ ባልደረባቸው የሆነውን ሰራተኛ እጅና እግሩን በማሰር ከተንቀሳቀስክ እንገልሃለን በማለት ታጥቀው ባንኩን ሲጠብቁበት የነበረውን ክላሽንኮቭ መሳሪያ ከ15 ጥይት ጋር እንዲሁም የባንኩን ካዝና በፌሮ ብረት በመስበር ከ230 ሺህ ብር በላይ ይዘው የተሰወሩ መሆኑን የምርመራ መዝገባቸው ያስረዳል። ፖሊስም አቤቱታው ከደረሰው ሰዓት ጀምሮ ባደረገው ብርቱ ክትትል ግለሰቦችን በቁጥጥር ስር ማዋሉን የቦሌ ክፍለ ከተማ ፖሊስ መምሪያ ገልጿል። በተከሳሾቹ ላይ የምርመራ ሂደቱን ያጠናቀቀው ፖሊስ ጉዳያቸውን ለአቃቢ ሕግ ያስተላለፈ ሲሆን የተከሳሾቹን ጉዳይ ከግራ ቀኝ ሲያይ የቆየው የፌዴራል የመጀመሪያ ደረጃ ፍርድ ቤት ቦሌ ምድብ ሁለተኛ ወንጀል ችሎት ውሳኔ አስተላልፏል። በዚህም መሰረት ተከሳሾቹ የተሰጣቸውን ኃላፊነት ባለመወጣትና የሥራ ባልደረባቸው ላይ በፈጸሙት የውንብድና ወንጀል ሌሎች ወንጀል ፈጻሚዎችን ያስጠነቅቃል፣ ግለሰቦችንም ያስተምራል በማለት ጥር 2 2017 ዓ.ም በዋለው ችሎት እንደ ወንጀሉ ተሳትፏቸው መጠን በፍቅሩ እንግዳ ላይ 7 ዓመት ከ5 ወር እንዲሁም ናቶሊ ደሴ ላይ የ7 ዓመት ጽኑ እስራት የቅጣት ውሳኔ አስተላልፏል። ክቡራትና ክቡራን የሐቅና ሳቅ ሚዲያ ተከታታዮች፣ የዕለቱን መረጃዎች ከማጠናቀቃችን በፊት የዛሬ የካቲት 10 2017 ዓ.ም የውጭ ምንዛሬ ዋጋ ተመን ምን እንደሚመስል ባጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 124.00፣ መሸጫው 126.48፣ ፓውንድ ስተርሊንግ መግዣው 152.38፣ መሸጫው 155.43፣ ዩሮ መግዣው 128.33፣ መሸጫው 130.90። በአዋሽ ባንክ ዶላር መግዣው 124.99፣ መሸጫው 127.49፣ ፓውንድ ስተርሊንግ መግዣው 153.30፣ መሸጫው 156.37፣ ዩሮ መግዣው 135.53፣ መሸጫው 138.24። በቡና ባንክ ዶላር መግዣው 125.01፣ መሸጫው 127.51፣ ዩሮ መግዣው 135.10፣ መሸጫው 137.80፣ ፓውንድ ስተርሊንግ መግዣው 153.53፣ መሸጫው 156.60 ሆኖ ውሏል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ የዕለቱ ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።